ነፍሶሙ ለክርስቶስ ወኀደጎሙ ዘመደ ወውሉደ ወለዝ ዓለም። ሰማዕታት ነፍሳቸውን ለክርስቶስ አሳልፈው ሰጡ። ይህንን ዓለም ንቀው መንነው ዘመዶቻቸውን ልጆቻቸውን ትተው በሰማዕትነት አለፉ። መጽሐፈ መቃብያን ካልዕ ምዕራፍ 4 ላይ የምናገኘው ኃይለ ቃል ነው። ክቡር አባታችን መላከ ብርሃናት ቆሞስ አባ ገብረ ማርያም ገብረ እግዚአብሔር የዚህ የታላቁ ካቴድራል ወይም ቤተክርስቲያን አስተዳዳሪ፣ የዚህ ሕዝብ መንጋ እረኛ፣ ክቡር አባታችን መጋቤ ሃይማኖት ቀሲስ ተስፋዬ የደብሩ የስብከተ ወንጌል ክፍል ኃላፊና የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የነገረ መለኮት ምሩቅ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው አባቶች ካህናት፣ በዚህ የተሰበሰባችሁ የእግዚአብሔር አገልጋዮች፣ ቅዱሳን የእግዚአብሔር ወዳጆች፣ የተወደዳችሁ ምዕመናን በኃያሉ በእግዚአብሔር ስም እንደምን አደራችሁ?
እግዚአብሔር ይመስገን።
እንኳን ለዚች ዕለትና ለዚች ዕለት ለዚህ ሰዓት በሰላም አደረሰን አደረሳችሁ። እግዚአብሔር አምላክ ይችን ዕለት ባርኮ ቀድሶ ከሰማዕቱ ከቅዱስ ጊዮርጊስ በረከትን እንድንቀበል፣ በሃይማኖት እንድንጸና፣ በቃለ እግዚአብሔር ጸንተን እንድንኖር ስለፈቀደልን የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን።
አሜን።
አሁን የምንማማርበት የትምህርታችን ርዕስ ሰማዕታት መጠው ነፍሶሙ ለክርስቶስ ወኀደጎሙ ዘመደ ወውሉደ ወመነንዎ ለዝ ዓለም። ሰማዕታት ነፍሶቻቸውን ለክርስቶስ አሳልፈው ሰጡ። ዘመዳቸውን፣ ልጆቻቸውን፣ ወገኖቻቸውን ሁሉ ትተው ለክርስቶስ መስዋዕት ሆኑ። የዚህን ዓለም ጣዕም ትተው ለክርስቶስ መስዋዕት ሆኑ። መጽሐፈ ቀሌምንጦስ ምዕራፍ 11 ቁጥር 23 ላይ የሚገኝ ቃል ነው። ስለዚህ የምንማማርበት የምንነጋገርበት ርዕስ ሰማዕታት ነፍሳቸውን ለክርስቶስ አሳልፈው ሰጡ። ሁላችሁም በሉ ሰማዕታት በሉ።
ሰማዕታት ነፍሳቸውን ለክርስቶስ አሳልፈው ሰጡ።
ነፍሳቸውን ለክርስቶስ አሳልፈው ሰጡ። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔርን እልል ብላችሁ አመስግኑ። ሰማዕታት ነፍሳቸውን ለክርስቶስ አሳልፈው ሰጡ። በሃይማኖት ተጋደሉ፣ መከራውን ተቀበሉ። ይሄ መጽሐፈ ቀሌምንጦስ ከ81ዱ መጽሐፍ አንዱ መጽሐፍ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበለው 81 መጻሕፍት ነው። ብዙ ጊዜ ሰባኪያን የሚጠቅሱት ከ66ቱ የመጻሕፍት ክፍል ነው። ግን መጠቀስም ካለበት መነሳትም ካለበት ደግሞ ከ81ዱ መጻሕፍትን መነሳት አለበት። 81ዱ መጻሕፍት አንዱ መጽሐፈ ቀሌምንጦስ ነው። መጽሐፈ ቀሌምንጦስን የጻፈው የቅዱስ ጴጥሮስ ደቀ መዝሙር የሆነው ከ72ቱ አርድእት መካከል የሚደመረው ሐዋርያነ አበው ተብለው ከሚጠቀሱት ቅዱሳን አባቶች መካከል አንዱ የቅዱስ ጴጥሮስ ደቀ መዝሙር ራሱ ቀሌምንጦስ የጻፈው መጽሐፍ ነው። ቅዱስ ጴጥሮስ ለልጁ ለቀሌምንጦስ የሰጠው የነገረው ያስተማረው የሰጠው መጽሐፍ አለ፣ ያስተማረው የገለጸለት ነገር አለ። በሐዲስ ኪዳን ውስጥ በተለይ በ66ቱ መጻሕፍት ውስጥ ያልተጠቀሱ ነገሮች ነገር ግን በቅዱስ ጴጥሮስ አንደበት የተነገሩ ብዙ ምስጢራት እግዚአብሔር፣ ብዙ የሐዲስ ኪዳን ተግባራት የተከናወነው ጉዳይ እግዚአብሔር ዓለምን ለማዳን የሰራው ስራ በዚህ መጽሐፍ ተጽፏል። ለምሳሌ ያህል ብንጠቅስ እግዚአብሔር አዎ አዳምን ለማዳን ቃል ኪዳን ገብቶለታል። በሐምስ ዕለት ወበመንፈቃ ለዕለት ትወለድ እምወለተ ወለትከ፣ በ5 ቀን ተኩል ከልጅ ልጅ ተወልጄ በሜዳ ልኬ በመስቀል ተሰቅዬ አድንሃለሁ የሚል ቃል ኪዳን አለው። ይሄ ቃል ኪዳን ሲነገር የነበረ ነው። ይሄ ቃል ኪዳን መፈጸሙን ቃል ኪዳኑ እንደተገባለት በዚህ በመጽሐፈ ቀሌምንጦስ ምዕራፍ 2 ላይ ተጠቅሶ እናገኘዋለን። ስለዚህ በቤተ ክርስቲያናችን አስተምሮ የቅዱስ ቀሌምንጦስ መጽሐፍ ከ80 አሐዱ መጽሐፍ የሚደመር መጽሐፍ ነው። እኛም ዛሬ ስለ ሰማዕታት ስናነሳ ይህንን ኃይለ ቃል መነሻ አድርገን እንነጋገራለን። ሰማዕታት ለክርስቶስ ነፍሳቸውን አሳልፈው ሰጡ ይላል። ሰማዕት ማለት ምስክር ማለት ነው። ሰማዕት ማለት የሃይማኖት ተጋዳይ ማለት ነው። ሰማዕት ማለት ራሱን ለእግዚአብሔር አሳልፎ የሰጠ በሃይማኖት የጸና የክርስቶስ ምስክር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በኋላ ለደቀ መዛሙርት የነገራቸው ነገር አለ። ወደዚህ ዓለም መጥቶ ሥጋን ተዋሕዶ ዓለምን ማዳኑን ዓለምን በመልዕልተ መስቀል ላይ ካዳነ በኋላ ሞቶ መነሳቱን በክብርም እንደሚያርግ ዳግመኛ ምጽአት ወደዚህ ዓለም እንደሚመጣ ምስክሮች እንደሚሆኑ እንዲህ ብሎ ተናግሯቸዋል። አንትሙሰ ሰማዕትየ በዝ ነገር፣ እናንተ በዚህ ጉዳይ ለእኔ ምስክሮች ናችሁ፣ ሰማዕታት ናችሁ ይላል። ቅዱሳን አባቶቻችን ሐዋርያት ሰማዕታት ናቸው፣ የክርስቶስ ምስክሮች ናቸው። በዚህ በመጽሐፈ ቀሌምንጦስ ምዕራፍ 11 ላይ ምን ይላል? ቅዱሳን ሐዋርያት በሃይማኖት ተጋደሉ። በምን ተጋደሉ?
በሃይማኖት።
በምን ተጋደሉ?
በሃይማኖት።
በሃይማኖት ተጋደሉ፣ መከራ ተቀበሉ፣ በዚህም የክርስቶስ ሰማዕታት ሆኑ ይላል። እኛም እንደነሱ የክርስቶስ ሰማዕት ሆነን ምስክሮች ሆነን ሰማዕትነትን እንቀበላለን ያለው መጽሐፈ ቀሌምንጦስ። ሰማዕትነት ማለት ለክርስቶስ ራስን አሳልፎ መስጠት ማለት ነው። ሰማዕትነት ማለት በሃይማኖት መጋደል ማለት ነው። ሰማዕትነት ማለት የጽድቅን አክሊል መቀበል ማለት ነው። የጽድቅን አክሊል መቀበል መቀዳጀት። ቤተክርስቲያን ዘመኗን በሙሉ ያሳለፈችው በሰማዕትነት ነው። በሰማዕትነት ነው። ዛሬ ላይ እዚህ ቁጭ ብለን ወንጌል የምንማርበት፣ እንደዚህ ስብሐተ እግዚአብሔር የሚነገርበት፣ ቅዳሴውን የምናስቀድስበት የሃይማኖት ጉዞ በደም የተከፈለ በሰማዕትነት የተከፈለ እንዲሁ አይደለም የመጣው። በቅዱሳን ደም በቅዱስ ሰማዕታት ደም የጸናች ሃይማኖት ናት። ክብር ለቅዱሳን ይሁን። እልል ብላችሁ አመስግኑ። በእነ ቅዱስ ጊዮርጊስ ደም የጸናች ናት እቺ ቤተክርስቲያን። በቤተክርስቲያን ታሪክ ሊቃውንቱ ያውቃሉ። በቤተክርስቲያን ታሪክ ከ64 ዓመተ ምህረት ጀምሮ በመጀመሪያ ክርስቶስ ደሙን አፍስሶላታል፣ መሰረታት። ከዛ በኋላ እየሰፋች በመጣች ቁጥር ከ64 ዓመተ ምህረት ጀምሮ ከኔሮን ቄሳር ዘመነ መንግስት ጀምሮ እስከ 320 ዓመታት ያህል አዎ የቤተ ክርስቲያን የስደት የሰማዕትነት ዘመን ነው። ብዙ ሰማዕታት መከራ ተቀብለዋል። ብዙ ሰማዕታት ለቤተ ክርስቲያን ደማቸውን አፍስሰዋል። ሰማዕታት ከአው ደሞሙ በእንቲአሁ ይላል ቅዳሴው ላይ ቅድም ሲቀደስ ሰምታችኋል። ሰማዕታት ደማቸውን ለእሱ አፈሰሱ፣ ለክርስቶስ አፈሰሱ። ክብር ምስጋና ለክርስቶስ ይሁን። እልል ብላ አመስግን። አዎ ቅዱስ ጊዮርጊስ ለክርስቶስ ደሙን አፈሰሰ። ለማን ያፈሰሰው?
ለክርስቶስ።
ተናገሩ። ለማን ያፈሰሰው?
ለክርስቶስ።
ለክርስቶስ። ክርስቶስ የባህሪ አምላክ ነው ብሎ ነው። ሰማዕታት ደማቸውን አፍስሰዋል። ያ ዘመነ ሰማዕታት ተብሎ በቤተክርስቲያን ታሪክ ተጽፏል። ቤተክርስቲያን በሰማዕትነት ያሳለፈችበት ዘመን ነገስታት ተነስተው አዋጅ አሳውጀው አዎ ምን ብለው ነበረ? አብያተ ክርስቲያናት ይትዐጸዋ፣ አብያተ ጣዖታት ይትረኀዋ፣ አብያተ ክርስቲያናት ይገደሉ፣ ይዘጉ፣ ክርስቲያኖች ይገደሉ፣ ይጥፉ፣ አብያተ ጣዖታት ይከፈቱ፣ ለጣዖት ሁሉም እንዲሰግድ ተብሎ አዋጅ ታውጆ ነበረ ነው። እነዛ ሰማዕታቱ ግን እኛ ለጣዖቱ አንሰግድም፣ ለማን እንሰግዳለን አሉ?
ለእግዚአብሔር።
እነ ቅዱስ ጊዮርጊስ ለማን ሰገዱ? ክብር ለሰማዕቱ። እልል ብለው አመስግኑ ወዳጄ። እኛ ለጣዖት አንሰግድም፣ እኛ ለጣዖት አንንበረከክም፣ አንተ ላቆምከው አዎ ምስል አንሰግድም ብለው ሰማዕታት ነገስታቱን በሃይማኖት ተቃወሙት ይላል። ቅዱስ ጊዮርጊስ እለእስክንድሮስ እለእስክንድሮስን በሃይማኖት ተቃወመው። እለእስክንድሮስን ድል አደረገው።
ቂርቆስ፣ እንደ ቅድስት ኢየሉጣ እንዲሁም ቅድስት አርሴማ፣ ድርጣስን እነዚህ ነገሥታቱን ድል አድርገው አሸንፈዋል። ለክርስቶስ ምስክር ሆነዋል። ሰማዕትነትን ፈጽመዋል። 7 ዓመታት ያህል ነው ቅዱስ ጊዮርጊስ የተጋደለው። በ7 ዓመታት ውስጥ 3 ጊዜ ሞትን ቀምሷል። 3 ጊዜ ተነስቷል። በ7 ዓመታት ውስጥ እልፍ አእላፋት ቅዱሳንን አፍርቷል። እልፍ አእላፋት ሰማዕታትን አፍርተዋል። የቤተክርስቲያን ታሪክ ጸሐፊ ዮሐንስ አፈወርቅ ምንድን ነው ያለው? የሰማዕታት ደም ለቤተ ክርስቲያን ዘር ነው። የሰማዕታት ደም ለቤተ ክርስቲያን ምንድን ነው?
ዘር ነው።
ዘር ነው። ከኔ ጋር ናችሁ? ለምሳሌ አንድ ገበሬ ምርቱ እንዲሰምርለት እልፍ አእላፍ ኩንታል ወይም ደግሞ ብዙ ኩንታል እህል እንዲያገኝ አንድ ኩንታል አውጥቶ በመሬቱ ላይ ይዘራል። ያቺ አንዷ ዘር ስንዴ ትሞትና ትበሰብስና አፈር ትሆንና ተመልሳ ትበቅላለች። አንዷ 30፣ 60፣ 100 ፍሬ ትሆናል። አንዷ ፍሬ ያኔ ሰማዕት ደም እልፍ አእላፋት ሰማዕታትን ይወልዳል። እልፍ አእላፋት ሰማዕታትን ያመልካል። ቅዱስ ጊዮርጊስ በደሙ እልፍ አእላፋት ሰማዕታትን ወልዷል። እስኪ ሁላችሁም በሉ፣ ቅዱስ ጊዮርጊስ በሉ።
ቅዱስ ጊዮርጊስ
በደሙ እልፍ አእላፋት ሰማዕታትን አፍርቷል። ክብር ለሰማዕት ይሁን። ለዚህ ነው የክርስቶስ ምስክር ሆኖ አነ ውእቱ ዘክርስቶስ፣ እኔ የክርስቶስ ባሪያ ነኝ፣ እኔ የክርስቶስ አገልጋይ ነኝ ብሎ ሰማዕትነትን ፈጽሟል። በሰማዕትነት አዎ ዓለም አልፏል። አዎ ያንን ንጉሱን ድል አድርጎ አሸንፎታል፣ አሳፍሮታል። በዚህም ቅዱሳን ሰማዕታት ደማቸውን ለክርስቶስ አሳልፈው ሰጡ ብለን እንላለን፣ እንናገራለን። እግዚአብሔር በቅዱሳን ይከብራል። ቅዱስ ጳውሎስ ለልጁ ለጢሞቴዎስ ምንድን ነው ያለው? አንተ የታመንክ ባሪያ አገልጋይ ሁን፣ በእግዚአብሔር ፊት ታምናልና የክርስቶስም ምስክር ሆነ ሰማዕትነትን ትቀዳጃለህና ይላል። በእግዚአብሔር ፊት መታመን ሰማዕትነት ነው። በእግዚአብሔር ፊት መታመን ቅድስና ነው። በእግዚአብሔር ፊት መታመን ንጽሕና ነው። እነዚህ ሰማዕታት በደም ሰማዕትነትን የፈጸሙ ቅዱሳን ለእግዚአብሔር የተገዙ የእግዚአብሔር አገልጋዮች ናቸው። የእነዚህ የሰማዕታት የቅዱሳን ደም ሁላችንን ያድነናል። ያድናል አያድንም?
ያድነናል።
የሰማዕታትን ደም ያድናል። እግዚአብሔር የተቀበሉትን መከራ ያውቃልና። እግዚአብሔር የአምር ፍኖቶሙ ለጻድቃን ይላል። እግዚአብሔር የጻድቃንን መንገድ ያውቃል። ምን ይላል?
ያውቃል።
የነ ቅዱስ ጊዮርጊስን መንገድ ያውቃል አያውቅም? ያውቃል። ክብር ለቅዱስ ጊዮርጊስ ይሁን። እልል ብሎ አመስግን። ሰማዕትነታቸውን ያውቃል። በሃይማኖት መጋደላቸውን ያውቃል። ደማቸውን ማፍሰሳቸውን ያውቃል። ስለዚህ ስለነሱ ብሎ እግዚአብሔር ይምራል አይምርም?
ይምረናል።
ይምራል አይምርም?
ይምራል።
ይምራል። ክብር ለሰማዕቱ ለቅዱስ ጊዮርጊስ ይሁን። ስለ ቅዱስ ጊዮርጊስ ብሎ ይምርሃል። ቅዱስ ጊዮርጊስ የተጋደለውን ተጋድሎ እግዚአብሔር ያውቃልና፣ ሰማዕትነቱን እግዚአብሔር ያውቃልና፣ ቅዱስ ጊዮርጊስ የተቀበለውን መከራ እግዚአብሔር ያውቃልና፣ አዎ እግዚአብሔር ያውቃልና ስለ ቅዱስ ጊዮርጊስ ብሎ እግዚአብሔር ይምረናል፣ ይቅር ይለናል። ሁላችሁም በሉ መድኃኔዓለም ሆይ በሉ።
መድኃኔዓለም ሆይ ስለ ወዳጅ ስለ ሰማዕቱ ቅዱስ ጊዮርጊስ ብለህ ማረን፣
ስለ ወዳጅ ስለ ሰማዕቱ ስለ ቅዱስ ጊዮርጊስ ብለህ ማረን፣ ይቅር በለን። ክብር ለሰማዕቱ ይሁን። ስለ ወዳጅ ስለ ቅዱስ ጊዮርጊስ ብለህ ማለት ነው። አሁን ቤተ ክርስቲያን ምንድን ነው የምትለው? ቤተ ክርስቲያን የምትለው ነገር አለ። በእንተ ቅዱሳን መሐረነ ክርስቶስ፣ በእንተ ጊዮርጊስ መሐረነ ክርስቶስ፣ ስለ ጊዮርጊስ ብለህ ማረን ትላለች። እስኪ ሁላችሁም ድምፃችሁን ከፍ አድርጋችሁ ስለ ጊዮርጊስ ብለህ በለን፣ ማረን በሉ፣ ይቅር በለን።
ስለ ጊዮርጊስ ብለህ ይቅር በለን።
መጽሐፍ ቅዱስ ላይ እኮ አለ። እንኳን ስለ ጊዮርጊስ ብሎ ቀርቶ ሰማዕቱ ቀርቶ በብሉይ ኪዳን ዘመን እግዚአብሔር ሕዝቅያስን ምንድን ነው ያለው? ንጉሡ ሕዝቅያስን በንጉሡ ሕዝቅያስ በትንቢተ ኢሳይያስ ላይ አለ። እንዲሁም ደግሞ በቀዳማዊ ዜና መዋዕል ላይ አለ። ኢየሩሳሌምን ለማጥፋት ሰናክሬም ክተት ሰራዊት መጣ ነጋሪ ብሎ ሲመጣ ሕዝቅያስ ወደ እግዚአብሔር አለቀሰ። በመንበሩ ላይ እንባውን አፈሰሰ። እግዚአብሔር ምን አለው? ስለ ባሪያዬ ስለ ዳዊት ብዬ ኢየሩሳሌምን ከጥፋት ምን እላታለሁ? እታደጋታለሁ። ስለ ባሪያዬ ስለ ዳዊት ብዬ፣ ወዳጄ፣ ስለ ባሪያዬ ስለ ዳዊት ብዬ ከጥፋት እታደጋታለሁ። ስለ ዳዊት ብሎ ኢየሩሳሌምን ከጥፋት ታድጓታል። ስለ ድንግል ማርያም ብሎ ደግሞ ለእኛ ምሕረትን ቸርነትን ይሰጣል። ይሰጣል አይሰጥም? ክብር ለድንግል ማርያም። እልል አመስግን፣ እልል አመስግን። ስለ ድንግል ማርያም ብሎ ይምረናል። ለዚህ ነው በእንተ ማርያም መሐረነ ክርስቶስ የምንለው አይደል? ሊቃውንት አባቶች፣ ምዕመናን ሁላችሁ ከዳዊትና ከድንግል ማርያም ማን ይበልጣል? ተናገሩ። ማን ይበልጣል? ማን ይበልጣል? ክብር ለድንግል ማርያም። ድንግል ማርያም ትበልጣለች። ይእቲ ተዐቢ እምኪሩቤል፣ ከኪሩቤል ትበልጣለች። ወትፈደፍድ እምሱራፌል፣ ከሱራፌልም ትበልጣለች። ወላዲተ አምላክ ከሱራፌልም ትበልጣለች፣ ከኪሩቤልም ትበልጣለች። ከፍጡራን በላይ ከፈጣሪ በታች ናትና መልዕልተ ፈጣሪ ከፈጣሪ በታች፣ መትሕተ ፈጣሪ መልዕልተ ፍጡራን ይላል። ከፈጣሪ በታች ከፍጡራን ሁሉ በላይ ናትና ክብር ለድንግል ማርያም። እልል ብለህ አመስግን ወዳጄ። ከሰማዕታት ሁሉ በላይ ናትና ስለ ድንግል ማርያም ብሎ ይምራል አይምርም? እግዚአብሔር ይምራል አይምርም?
ይምራል።
ይምራል። የሰው ሕሊና ሊመረምረው የማይችለውን ምስጢር ነው፣ ሊመረምረው የማይችለውን የተዋሕዶን ምስጢር ድንግል ማርያም በማህፀኗ ተሸክማለች። ድንግል ማርያም በማህፀኗ ተሸክማለች። የማይመረመረው እሳተ መለኮት አባ ሕርያቆስ ተናግሯል። በጎንሽ በግራ ነውን ወይስ በቀኝሽ ነውን? ሰባት የእሳት መጋረጃ በምን ተዘጋጀ? በምንስ ተከፈለው? ተዘጋጀ ነው ያለው። በጎንሽ በቀኝ ነው በግራ ነው? ታናሽ ብላቴና ስትሆኝ እንደምን ቻልሽው ነው ያለው። ይህንን እሳተ መለኮት ችለዋለች። ሰባት የእሳት መጋረጃ። ቅዱሳን አባቶቻችን ሐዋርያት በአንድነት ተሰብስበው ሳለ ሲጸልዩ እመቤታችንን ጠየቋት ይላል። በሐዋርያት ሥራ ምዕራፍ 1 ቁጥር 14 ላይ ተጽፎ እናገኘዋለን። በአንድነት ነበሩ ተሰብስበው፣ እንዘ ጉቡአን እሙንቱ ውስተ አሐዱ ቤት ህየ ነበረት ማርያም እሙ ይላል። እናታችን እመቤታችንን ይዘው ተሰብስበው ነበረ። ድንግል ማርያም በመካከላችን ትሁን።
አሜን።
ከዛ ጠየቋት፣ እንደምን ጸነስሽው አላት። እንደምን ጸነስሽው ብሎ ሲጠይቋት እሷም ልትነግራቸው ጀመረች ይላል። አንዱ መልአክ መጣ፣ ቀኝ ክንፉን ዘረጋ፣ ህብስት ሆኖ መገበኝ፣ አበላኝ። አንዱ መልአክ መጣ፣ ግራ ክንፉን ዘረጋ፣ ወይን ሆኖ አጠጣኝ ብላ ስትል ታላቅ ነጎድጓድ መብረቅ ተሰማ ይላል። ታላቅ ነጎድጓድ መብረቅ፣ ሐዋርያት በያሉበት ፍግምግም ብለው ወደቁ። ለምን? ለዚህ ምስጢር የበቃችሁ አይደለም ብሎ ሲላቸው ሊቃውንት ይህን ተርጉመውታል። አንዱ ህብስቱ ሰማያዊ መና እግዚአብሔር አብ ነው። እግዚአብሔር አብ፣ አዎ፣ በእመቤታችን ላይ አድሯልና፣ እግዚአብሔር አብ አድሯልና አንዱን ክንፉን ዘረጋ ተብሎ የተባለው፣ አዎ፣ ማየ ሕይወት ተብሎ የተባለው ማየ ሕይወት አዋሃጁ መንፈስ ቅዱስ ነው። መንፈስ ቅዱስ ጸለላ ይላታልና መንፈስ ቅዱስ፣ አዎ፣ እንዲዋሃድ አካላዊ ቃል ወልደ እግዚአብሔር ከስጋዋ ስጋ ከነፍሷ ነፍስ ነስቶ እንዲዋሃድ አድርጓልና አንዱን ክንፉን ማየ የሆነው ክንፉ መንፈስ ቅዱስ ነው ብሎ ተርጉመውታል። ከሦስቱ አካል አንዱ አካል ደግሞ በተለየ አካሉ ከእመቤታችን ተወልደዋል ብለው ሊቃውንቱ አመስጥረው ተርጉመውታል። ልብ በሉ ወዳጄ። እንግዲህ እኔ ለማለት የምፈልገው ነገር አለ። ስለ ባሪያ ስለ ዳዊት ብሎ ይቅር ካለ ስለ ድንግል ማርያም ብሎ ይምራል አይምርም?
ይምራል።
ይምራል አይምርም?
ይምራል።
ሁላችሁም በሉ ደስ ይበላችሁ፣ እልል ብላችሁ አመስግኑ። ስለ ድንግል ማርያም ብሎ ይምረናል። ስለ ሰማዕቱ ስለ ቅዱስ ጊዮርጊስ ብሎ ይምረናል። በሰማዕታት ስም በረከትን ያገኛል። መጽሐፍ እንዲህ ይላል፣ ለዘአስተየ ማየ ቆሪር በስመ ጻድቅ በስመ ሰማዕት ዐስቦ ለጻድቅ ዐስቦ ለሰማዕት ይረክብ። አንዲት ቀዝቃዛ ጽዋ ውሃ በጻድቁ ስም የሰጠ፣ በሰማዕቱ ስም የሰጠ፣ እንደውም ትርጓሜ ላይ የሚለው አምላከ ጊዮርጊስ ርድአኒ መሐረኒ ብሎ የሰጠ፣ የጊዮርጊስ አምላክ ሆይ እርዳኝ ይቅር በለኝ ብሎ የሰጠ፣ ክብር ለሰማዕት ይሁን። ሰማዕቱ ታላቅ ጸጋ አለው፣ ታላቅ ክብር አለው። የሰማዕቱን ስም የጠራ ይድናል። ሰማዕቱ የኢየሱስ ክርስቶስ ሐዋርያ ነው። የማን ሐዋርያ ነው?
የኢየሱስ ክርስቶስ።
በዚህ አካባቢ ያላችሁ ምዕመናን ደስ ይበላችሁ፣ ሰማዕቱን ይዛችኋል። እልል ብላችሁ አመስግኑ። አምላከ ጊዮርጊስ አምላከ ተክለ ሃይማኖት ማረኝ ብሎ በቅዱስ ጊዮርጊስ ስም የሰጠ የመጸወተ የሰማዕቱን ዋጋ ያገኛል። ይሄ ማለት አዎ በረከትን ያገኛል ማለት ነው። በረከትን ያገኛል። ስለዚህ ሰማዕታት ለእግዚአብሔር ሕይወታቸውን አሳልፈው እየሰጡ ስለሆነ እግዚአብሔር የሰማዕታትን ተጋድሎ ስለሚያውቅ በሰማዕታቱ እግዚአብሔር ይምረናል። ከሰማዕታቱ አንደበት የጣፈጠ ሕይወትን እናገኛለን። የጣመ ሕይወት አፉሁ ለጻድቅ ይትመሀር ጥበብ አይደል? የጻድቅ አፍ፣ የሰማዕታት አፍ፣ የጊዮርጊስ አፍ ሕይወትን ይሰጣል፣ የጣፈጠ ማርን ይሰጣል። ሁላችሁም በሉ፣ የጊዮርጊስ አፍ በሉ ሕይወትን ይሰጣል፣ የጣፈጠ ማርን ይሰጣል። መናፍቅም ካለ ይፈር። አፉሁ ለጻድቅ ይትመሀር ጥበበ፣ የጻድቅ አፍ ጥበብን ያስተምራል። ጥበብን ያስተምራል ማለት ጸጋ እግዚአብሔርን ያሳድራል ማለት ነው። በረከትን ያፈሳል ማለት። ክብር ለጻድቁ። እልል ብላ አመስግን ወዳጄ። ለዚህ ነው ቤተክርስቲያን የምትለው። ወልሳኑ ይነብብ ጽድቀ፣ ልሳኑ አንደበቱ እውነትን ይናገራል። የክርስቶስን አምላክነት ይመሰክራል። በሰማዕታት መድረክ በቅባት ይጋደላል። የልሳኑ አንደበቱ ማር የሆነ ወንጌልን ያፈልቃል። ክብር ለሰማዕቱ። እልል ብላ አመስግን ወዳጄ። የቅዱስ ጊዮርጊስ አንደበት ማር ነው። ጊዮርጊስን የምትወዱ እኔ ደስ ይለኛል። እንዲህ በሉ ብዬ ስላችሁ ልባችሁ ውስጥ እንዲቀድም ነው። የቅዱስ ጊዮርጊስ አንደበት በሉ ማር ነው፣ ሕይወት ነው። ይጣፍጣል፣ ይጥማል። ክብር ለሰማዕቱ ይሁን። ስለዚህ በሰማዕትነት በረከት እናገኛለን፣ ጥበብን እናገኛለን፣ እውቀትን እናገኛለን። በስነ ምግባር ታንጸን ለዘላለም እንጸናለን። በመጨረሻ የምለው ነገር አለ። በመጽሐፈ ቀሌምንጦስ ላይ በዚሁ ቅድም ባነሳሁት የምዕራፍ ክፍል ላይ እንዲህ የሚል ነገር ተጽፏል። ምዕራፍ 11 ላይ ነው በዝርዝር የተጻፈው። ሰማዕታት በክርስቶስ ፍቅር ዓለምን ንቀው መንነው ትተዋል፣ ታግሰዋል። አንተም የሰማዕትነትን በረከት እንድታገኝ ያው ትሑት ታጋሽ ሁን ይላል። የሰማዕትነትን በረከት ለማግኘት የእነ ቅዱስ ጊዮርጊስን ጸጋ ለመቀበል ትሑት መሆን አለብን። ታጋሽ መሆን አለብን። በትሕትና ዓለም መመላለስ አለብን። የትሕትናን ካባ የቅንነትን ካባ መልበስ አለብን። ቅኖች መሆን አለብን። ሰማዕታት ቅኖች ናቸው። ለሃይማኖታቸው የቀኑ ናቸው። እነ ቅዱስ ጊዮርጊስ የዋሃን ናቸው። ሰማዕታት የዋሃን ናቸው። በየዋህነት ዓለም የኖሩ ናቸው። ራሳቸውን አሳልፈው የሰጡ ናቸው። እኛም የሰማዕትነትን በረከት ሰማዕትነት እንዲኖረን የዋህነትን ገንዘብ ልናደርግ ያስፈልጋል። ክፋትን አስወግዱ፣ ምቀኝነትን አስወግድ፣ ተንኮለኝነትን አስወግድ። ዘረኝነት ይወገድ አይወገድ? ይወገድ አይወገድ?
ይወገድ።
ይወገድ። ዘረኝነት ይወገድ፣ ክፋት ይወገድ፣ አለማመን ይጥፋ፣ አለማመን ይጥፋ። በረከትን እንድታገኝ በሃይማኖት እንድትጸና ዘላለማዊ ርስትን እንድትወርስ አለማመን ይጥፋ። ምቀኝነት፣ ተንኮለኝነት፣ ክፋትን የምታደርግ ከሆነ ምቀኛ ከሆንክ የዘረጋኸው የተንኮል መረብ ራስህን ጠልፎ አንተኑ ሊጥል ይችላል። ምናልባት አንዳንዴ በሰዎች ላይ ክፋትን ሰርታችሁ ሰርተን ሊሳካልን ይችል ይሆናል፣ ግን መጨረሻው አያምርም። ስራ ለሰሪው እሾህ ክፉ ለሚሰራ ሰው የክፋቱን ዋጋ ያገኛል። ለጊዜው ሊሰምርልህ ይችል ይሆናል፣ ፍጻሜው ግን የክፋትን ዋጋ ታገኛለህ። ስለዚህ በክፋት ዓለም ሰጥመህ እንዳትቀር በቅንነት የምትመላለስ፣ የሰማዕታቱን ስም የምትጠራ፣ ለሃይማኖት የምትጋደል፣ ራስን አሳልፈህ የምትሰጥ፣ በሃይማኖት የጸና የሰማዕቱ ወዳጅ መሆን አለብህ። የድንግል ማርያም ወዳጅ መሆን አለብህ። አንተ የሰማዕቱ የቅዱስ ጊዮርጊስ ወዳጅ ስትሆን፣ የእናትህ የድንግል ማርያም አገልጋይ ባሪያ ስትሆን፣ ችግርህ መከራ ሁሉ ይወገዳል። ይወገዳል አይወገድም?
ይወገዳል።
ይወገዳል አይወገድም?
ይወገዳል።
ስቃይ ይወገዳል። ደዌህ ሁሉ ይረታል፣ ይፈታል። የሰማዕቱ ጸሎት ኃይል አለውና። የሰማዕቱ ጸሎት ምን አለው?
ኃይል አለው።
ምን አለው?
ኃይል አለው።
ተናገር። ምን አለው?
ኃይል አለው።
የጊዮርጊስ ጸሎት ምን አለው?
ኃይል አለው።
ኃይል አለው። ድንቅ ነገርን ያደርግልሃል። ያዕቆብ 5:16 ላይ የጻድቅ ሰው ጸሎት እጅግ ኃይልን ታደርጋለች ይላል። ኃይል አለው። የጊዮርጊስ ጸሎት ኃይል አለው። ተራራውን ይደረምሳል። የጊዮርጊስ ጸሎት ኃይል አለው። ሰንሰለቱን ይበጥሳል። የምታምን ብቻ እጅን ብድግ አድርግ። የጊዮርጊስ ጸሎት በሉ ኃይል አለው። ሰንሰለቱን ይበጥሳል። መከራውን ያስወግዳል።
መከራውን ያስወግዳል።
ደዌውን ይፈነቃቅላል።
ደዌውን ይፈነቃቅላል።
የድንግል ማርያም ጸሎት በል ወዳጄ፣ ኃይል አለው፣ ያድናል፣ ያበረታል፣ ሕይወት ይሰጣል።
ማርያም ጸሎት ኃይል አለው፣ ያድናል፣ ያበረታል፣
ክብር ለድንግል ማርያም ይሁን። ያስተማረን የመከረን እግዚአብሔር ይክበር ይመስገን። 30 ደቂቃ ነው። ደስ ብሎኛል። ግን አንድ ነገር ሳልናገር አላልፍም። አባታችን በእውነቱ ምናልባት እሳቸው ብዙ ጊዜ በስራ ኃላፊነት ቦታ ላይ ሳሉ ያው ወደ ስራ ነው የሚያተኩሩት። እኔ ጋር ብዙ ላንተዋወቅ እችላለሁ። እኔ ግን አውቃቸዋለሁ። እንጦጦ ማርያምም ሳሉ ትልቅ የሃይማኖት አርበኛ አባት፣ የልማት ጀግና አባት ናቸው። ብዙ ቦታ ላይ እናውቃቸዋለን። እኔ የዛን ጊዜ ያው የጠቅላይ ቤተ ክህነት የስብከተ ወንጌል መምሪያ ጸሐፊ ነበርኩኝ። አሁን ደግሞ ወደዚህ ሳለው ጊዮርጊስ በፊት እዚህ የነበሩት አባ ገብረስላሴ የሚባሉ አባት ናቸው። እሳቸው የልማት ጀምረው ነው ልማት፣ እሳቸው የልማት አባት ናቸው። እውነት አደንቃቸዋለሁ። ደስ ያለ አባታችን ይህ ነው በቃ ሊሰራ የሚገባው ነገር። እኛ ወንጌል ሰብከን ጥላ ዘቅዝቀን መለመን ያሳፈርናል። በእውነት ልንገራችሁ፣ ደስ መምህር ሲነግሩኝ ደስ ነው ያለ። ወንጌል ሰብከን ጥላ ከመዘቅዘቅ ይልቅ ወንጌል ሰብከን የልማት ስራ ሰርተን ምዕመናኑ ራሱ በፍላጎቱ ይስጥ አይደል እንዴ? ደስ አይልም? በቃ ደስ ይላል። እልል ብላችሁ አመስግኑ። አሁን ግቢው ሰርቷል። ቴራዙ ሁሉ ተለጥፏል። አሁን ለወንጌል ጊዜ ነው። የወንጌል ጊዜ ነው። እኛ እኮ ባለጸጎች ነን። እኛ ባለጸጎች ነን። ወንጌል ከሰበክን ምዕመናኖቻችን ሕይወቱን አሳልፎ ይሰጠናል። እና እግዚአብሔር ይስጥልን። በእውነት የተጀመሩ የልማት ስራዎች አሉ፣ እየተሰሩ ያሉ፣ ግቢው ተሰርቷል፣ እዚህም ቢሮ ተሰርቷል። እግዚአብሔር ይስጥልን። በርቱ፣ አይዟችሁ፣ አባታችንን በርቱ በሏቸው። በቃ ይሄ ለቤተ ክርስቲያን ነው። ዛሬ ካላለመን ምስጢር ልንገራችሁ፣ በስፒከሩ አይደለም የምናገረው። ዛሬ ካላለማን ነገ እቺ ቤተክርስቲያን ባዶ ትሆናለች። 4 ኪሎ ካቴድራል ስላሴ ታውቃላችሁ አይደለም? ካቴድራል፣ ትልቁ ካቴድራል በሚሊዮን የሚቆጠር ደሞዝ የሚቆጠርበት ቦታ ዛሬ ባዶ ነው። ለምን? ዙሪያ ብዙ ህዝብ ነበር። ከኔ ጋር ናችሁ? የልማት ቦታ ግን የለውም። አንድ ሁለት ትንሽ ቦታ ላይ ብዙ ህዝብ ነበረ። አሁን በኮሪደር ልማት ህዝቡ ጠራርጎ አነሳ። ገቢ ከየት ይምጣ? አያችሁ፣ ትልቁ ችግር አያችሁ። ነገ ቤተ ክርስቲያን የምትቸገረው በዚህ ጉዳይ ነው። እውነት እናገራለሁ። ነገ በዚህ ጉዳይ ትቸገራለች። ቤተ ክርስቲያንን ለማጥፋት የተነሳ ሰይጣን አለ። ምንድን ነው ማድረግ የተጀመረ እቅዱ የነበረው? በቃ በዙሪያው ላይ ያሉትን ማጥፋት። እኛ ግን ጠንክረን ቤተ ክርስቲያናችንን በልማት ካቀና፣ በልማት ካሳደግን፣ ወንጌል ከሰበክን እናንተ የትም ቦታ ላይ በሄዳችሁበት ቦታ ላይ ሁሉ ቤተክርስቲያን ይኖራል፣ ቤተክርስቲያን ትገለገላለች። ስለዚህ ደስ ብሎኛል። አልሙ፣ ልማት ስሩ፣ ምን እንስራ በሏቸው። የልማት አርበኛ ናቸው። ወንጌል ይሰበክ፣ የሰማዕታት በረከት በሁላችን ላይ ይደር። ግቢው አሁን እንዲህ ሰፍቶ ሳይ በጣም ደስ ብሎኛል። በሱባኤው በክብረ በዓሉ አዎ ብዙ ሕዝብ ይመጣል። ክብረ በዓል አሁን የቅዱስ ጊዮርጊስ በዓል ሲነግስ እኔ መጥቼ አይቻለሁ። አንድ ጊዜ መጥቼ አገልግያለሁ። መምህር በጣም ጠቦ ነበር። በጣም ሰው ተፋፍሞ ነበር። አሁን ግን ክብር ለመድኃኔዓለም እንሰፋለን። ሰፍቶናል። እልል በሉ። ገና ገና ከዚህ በላይ አባቶቻችንን ይዘን እንሰፋለን። ሁላችሁም በሉ ገና ገና በሉ። ከዚህ በላይ አባታችንን ይዘን እንመጣለን፣ እንሰፋለን። ክብር ለመድኃኔዓለም። ይህም ፎቅ ይሆናል፣ ይደረደራል። እግዚአብሔር ይስጥልን።
ቃለ ሕይወትን ያሰማልን፣ የአገልግሎት ዘመን ያርዝምልን፣ መንግስተ ሰማያትን ያወርስልን።
ለታላቁ መምህራችን ለመጋቤ ሐዲስ ዮሐንስ ማሞ እግዚአብሔር አምላካችን ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወትን ያሰማልን።
ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወትን አሜን።
ያሰማልን።
ቃለ ሕይወትን
እግዚአብሔር አምላካችን በዕድሜ በጸጋ ጠብቆ የአገልግሎት ዘመናቸውን ይባርክልን።
አሜን።
እኛም ደግሞ በተማርነው ቃለ እግዚአብሔር፣ በሰማነው ቃለ እግዚአብሔር 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን በቸርነቱ ይርዳን።
አሜን።
ያስተማረን ማን ነው?
እግዚአብሔር።
የመከረን ማን ነው?
እግዚአብሔር።
ያሰባሰበን ማን ነው?
እግዚአብሔር።
ያበዛን ማን ነው?
እግዚአብሔር።
እልል ብላችሁ እግዚአብሔርን አመስግኑ።